ይሄ የሙያውንም ጥያቄ የምታነሽበት፣ የስነ ምግባሩን ነገር ጥያቄ ምልክት ውስጥ የምትከችበት፣ የነፃነቱን ጉዳይ ጥያቄ ምልክት ውስጥ የምትከችበት ብዙ ይሄ ውስብስብ ያለ ነገር ይመስለኛል እኔ የምሳስበው።
ዜና ታሪክ ነው ታውቃለህ።
እውነት ነው።
ዛሬ የሰራነው ዜና ነገ ታሪክ ነው። ያንን አስተካክለን መስራት ካልቻለን የተንሻፈፈ ነገር ነው የምናስቀምጠው። ስለዚህ አሁን በታሪካችን እየተፋተግን ነው እና በታሪካችን ለመፋተጋችን ምክንያቱ በደንብ የተጻፈ ነገር ስለሌለን ነው።
እየተፋተግን ነው።
አንዱ ከአንዱ የሚያሳልፈው ነገር በትክክል ያለ መምጣቱ ይመስለኛል። ሁሉም የራሱን ነገር ይዞ ነው። አሁን ላለንበት፣ አሁን ለደረስንበት እንኳ ከቅርብ ዓመታት ወዲህ ያሉ ታሪኮችን በአግባቡ ጋዜጠኛው በደንብ ቢጽፍ፣ ህብረተሰቡ እንዲረዳ ቢያደርግ እንድ ሚናችንን መወጣት ብንችል እንዲህ አይነት crisis ይፈጠራል ብዬ አላስብም። እና ሚዲያው ሚናውን አልተወጣም ብዬ ነው የማስበው። እና ሚዲያው ሚናውን እንዲወጣ ለማድረግ ከአመራሩ ጀምሮ በደንብ የሚዲያ management ኡ በጣም ጠንካራ መሆን ያለበት ይመስለኛል። ምን priority መስጠት አለብኝ፣ እንዴት ነው መቅረጽ ያለብኝ የሚለውን አሁን ምዕራባውያን እጃቸውን እንዲህ ዘርግተውብን ጥላቸውን አሳርፈውብን እንደዚህ እናያለን። ያሁን ነው ወይ ይሄ ነገር አሁን ብቻ ነው ያለው? ቀድሞስ ምን ነበር የሚለውን እሱም በደንብ ማየት አለብን። ከጥንት ጀምሮ ኢትዮጵያ ላይ ያለው ጫና ምን ነበረ? እሱም በደንብ መተንተንና ማሳወቅ መቻል ያለብን ይመስለኛል። በአባይ case፣ በአባይ ጉዳይ ያለብን ነገር ጫናው በጣም ትልቅ ነው። ይህንን ዲፕሎማቶች ብቻ እንዲወጡት፣ ላይ ያሉት አመራሮች ብቻ እንዲወጡት አይጠበቅም። ትልቁ እንትን ህዝቡን mobilize የሚያደርገው ሚዲያው ነው። እዚህ ላይ በደንብ ማስተማር አለብን። አባይ ማለት ምንድን ነው? መጽሐፍ ቅዱስ ውስጥ ሲጀምር ጀምሮ ያለ ኢትዮጵያም አባይም ተነጣጥለው አታይም። እግዚአብሔር ምድርን ሲፈጥር የመጀመሪያዎቹ 7 ቀናት ውስጥ ከተፈጠሩት አንዱ ነው። ለምንድን ነው እዛ ላይ ያለው የሚለውን እንኳ ጠንቅቀን የምናውቅ አይመስለኝም። እና ወደ ውስጥ ገብተን ለማየት እንዴት ነው narrative፣ እዚህ ጋር ያለው narrative፣ ግብጽ ላይ ያለው narrative እዛ ጋር በጣም ጠንክሮ ታየዋለህ። ግብጽ ውስጥ ጋዜጠኛው፣ ፖለቲከኛው፣ የውሃ ዘርፍ ባለሙያዎቻቸው ስታየው በሙሉ አባይ ነው። አንድ ጊዜ ለጉብኝት ሄጄ ከአቶ ታምራት ላይኔ ጋራ ማለት ነው። እዛ ሙዚየም ስንጎበኝ፣ ፒራሚዱን ስንጎበኝ፣ የትኛውንም ቦታ ስንጎበኝ ለታላቁ የአባይ ወንዛችን ምስጋና ይግባውና ነው የመጀመሪያው እንትናቸው መግቢያቸው ማለት ነው። ያ በጣም irritate ያደርጋል። ለምታው ስታይ በጣም እንዴ የኛ ሀብት ነው ይሄ ነገር ለምንድን ነው ማንለማው ብለህ ነው የምትጠይቀውና priority የምንሰጠውን priority መስጠት፣ ህዝቡ ማወቅ ያለበትን ማሳወቅ፣ ታሪኩን ጠንቅቆ እንዲያውቅ ማድረግ፣ በጣም ብዙ ሃይማኖታዊ ገጽታው ምን ይመስላል፣ ፖለቲካዊ ገጽታው ምን ይመስላል፣ ምዕራባውያኑ ለምንድን ነው ከኛ እጅ ነጥቀው ሱዳንና ግብፅን ብቻ አፈራርመው ቁጭ ያሉበት፣ በደንብ ተንትነ ማቅረብ መቻል ያለብን ይመስለኛል። ታሪካችንን ህዝቡ ወጣቱ ማወቅ አለበት። ምክንያቱም የምታስረክበው ለሱ ነውና። አሁን እኮ አንዳንድ ጊዜ በጣም የሚያስደነግጠኝ በሰሜን በኩል ማነች ጎረቤታችን ስትል ደቡብ ኬንያን ሊጠራልህ የሚችል ወጣት አለ። በደቡብ ማን ያለው ብለህ እንትን ስትል የሰሜኑ ሊጠራ የሚችል አለ። ኢትዮጵያ ወደቦች ነበሯት ሲባል ወደብ ነበራት እንዴ?
ራሱ ወደብ ራሱ
ወደብ ራሱ ምንድን ነው የሚልህ ይኖራል። እና እጅግ በጣም አሰቃቂና አስደንጋጭ የሆኑ ነገሮች አሉና እነኚህ ነገሮች ሊታረሙ የሚችሉት ሚዲያው የራሱን ሚና ሲወጣ ነው። የፕሮግራም format ኦቹ፣ የጋዜጠኛው ዲሲፕሊን፣ የሚዲያ management ኡ አመራር፣ እነኚህ በደንብ ሲቀናጁ ይመስለኛል።
በሁለት እግሩ የቆመ ሚዲያ ህብረተሰቡ ላይም በደንብ
ሚዲያ ለመስራት እና የምሰራው መጀመሪያ ለራሴ ነው። እኔ ስሰራ አገሬ የሚለውን፣ ምክንያቱም እኔ አገር ነኝ፣ አንተ አገር ነህ፣ እኔ አገር ነኝ እና አገር ነኝ እና ለራሴ ነው የምሰራው ብዬ ነው መስራት ያለብኝ። እና በዛ ውስጥ ነው የተበላሸ ነገርን ዜና አንስቼ ብናገር ያንን ምግብ እኔ ልመገበው እችላለሁ፣ ቤተሰቤ ሊመገብ ይችላል፣ ልጆች ሊመገቡ ይችላሉ። Protect ማድረግ ያለብኝ መጀመሪያ ራሴ ነኝ እና የጋዜጠኝነት ሙያው አለ፣ ሰዋዊውም አለ እና ያንን በደንብ መያዝ መቻል ያለብን ይመስለኛል።
ወደ እንትኑ እንምጣ እስኪ። እንደው እንደዚህ አሁን አንዳንድ interview ዎችን ስሰማ በእናንተ ዘመንም ከእናንተም ቀደም ብሎ የነበሩ ጋዜጠኞች ሲያወሩ ቤተ መንግስት አካባቢ የሆነ ወከባ የሚፈጥሩ ዜናዎች፣ ወከባ የሚፈጥሩ ጉዳዮች፣ ወዲያው አንድ ስልክ የሚያስደውሉ ጉዳዮች፣ ማነው ይሄን የሰራው፣ እገሌ እንደዚህ ሰርቶ ኧረ እዛ ቤት ጉድ እየተባለ ነው የሚያስብል አይነት ክስተቶች ይኖራሉ በእያንዳንዱ ዘመን። ለምሳሌ ደርግ ላይ በደርግ መንግስት በብስራት ወንጌል ሬዲዮ ላይ የቀረበ አንድ ጉዳይ እንደዚሁ ጋዜጠኛውን ሲያምሰው የነበረ ጉዳይ ተብሎ ሲወራ እንሰማለን። እንደው በእናንተ ዘመን ቤቱን ይሄ team ኣችሁን የእናንተን ዜና ክፍሉንም ምኑንም ያተረማመሰ፣ ያስደነገጠ እንዲሁም ደግሞ ፈገግ ያስባለም ሊሆን ይችላል የምታስታውሹ ምን ነበረ?
Think ሁለት ሶስት ነገሮች ማስታውሳቸዋለሁ። አሁን አንደኛው I think አዋሽ ሞልቶ ይመስለኛል እና ሶደሬ ተጥለቀለቀች የሚል ዜና ነው የመጣው። ዜናው ከኢትዮጵያ ዜና አገልግሎት ነው። በአጋጣሚ ዜናውን እንሰራ የነበረው እኔና ሽበሺ ነን እና lead ኡን እንቀይረው አለኝ። አይ አንቀይረው፣ ይሄ በጣም sensitive ነው። አንደኛ ቱሪስቶች ሊኖሩ ይችላሉ እዛ ላይ፣ ሌሎችም ሌሎችም ጉዳዮች ይኖራሉ። ስለዚህ ይሄ lead ኡ እንዳለ ይሁን እና edit የምናደርገው ለሬዲዮ በሚመች format እናድርገውና እንሂድ ተባለ። ከዛ በ teleprinter የመጣ ዜና ነው። እኔ ዜናዋን edit የምናደርገውን ከውስጥ ያለው አደረግና lead ኡ ግን እንዳለ እንደተጠበቀ ሆኖ ያንን አስቀመጥኩ። ሶደሬ ተጥለቀለቀች የሚል ነበረ highlight ኡ ማለት ነው። ከዛ ጠዋት ስንገባ በጣም ትልቅ እንትን ተፈጥሯል።
የእናንተ ቢሮ በወሬ ተጥለቅልቋል።
በወሬም ተጥለቅልቋል። አለቆችም በጣም ደንግጠዋል። ምክንያቱም ከላይ ከ Prime Minister office አካባቢ ነው ጉዳዩ። እንዴት እንደዚህ አይነት ዜና ታስኬዳላችሁ ተብሎ ማለት ነው። ቅድም እንዳልኩ ነው፣ ሬዲዮ powerful ነው እና ህዝብ ዘንድ ነው የሚገባው በቀላሉ ማለት ነው። የቴሌቪዥን አድማጩ ቁጥሩ በጣም ትንሽ ነው የዚያን ጊዜ እና ሬዲዮ እንዴት እንደዚህ አይነት ዜና ይሄዳል? ማን ነው ያስኬደው ተባለ። በኋላ ሽበሺ በጣም ደነገጠ። እኔ ያችን ዜና አስቀምጫለሁና መጣና ኧረ ምንድን ነው የሚሻለን አለ። አትደናገጥ፣ ዜናው እኮ አለን፣ ያንን ይዘን እንሄዳለን እና የኢትዮጵያ ዜና አገልግሎት ነው ያለው አልኩት። ከዛ የኢትዮጵያ ዜና አገልግሎትን ዜና ያዝንና ስራ አስኪያጃችን አቶ ፈቃደ ይምሩ ይባላል። ምንድን ነው የሰራችሁት? በጣም ትልቅ ጥያቄ እየመጣ ነው ሲል ይኸው እኮ የእኛ ዜና አይደለም፣ ከዛ የመጣውን ነው። እኛ ከውስጥ ያሉትን content ኡን ምንድን ነው ያደረግነው? Body ው ማለት ነው፣ የዜናውን body rewrite ነው ያደረግነው። Rewrite ያደረግንበት መንገድ ለሬዲዮ በሚመች ቋንቋና አቀራረብ እንዲሆን ነው። ከዛ ሶደሬ ተጥለቀለቀች የሚለውን ግን ራሱን highlight ኡን ነው የወሰድነው። ኢትዮጵያ ዜና አገልግሎት የላከው lead። አይ ቆንጆ በሉሽ ኮፒ አድርጉልኝና ስጡኝ አለ። በዛ ድነናል። አንድ ሁለተኛው ዜና የሶማሌ ክልል አካባቢ የጎርፍ መጥለቅለቅ ደረሰና ወረርሽኝ ነበረ፣ የኮሌራ ወረርሽኝ። አሁን ያንን የኮሌራ ወረርሽኝ ዜና ለመናገር በጣም ይሄም sensitive ነው። ምንድነው ወረርሽኝ ተነስቷል ስትል ሀገሪቱ ላይ የሚያሳድረው ተጽዕኖ በጣም ትልቅ ነው።
የህዝቡም ድንጋጤ
የህዝብ ድንጋጤ ያለ ተላላፊ ነው፣ ወረርሽኝ ነው ተብሏል። ሌላው ደግሞ የቱሪስት ፍሰት ይቀንሳል፣ ግንኙነቷ ላይ በጣም ትልቅ ተጽዕኖ ያሳርፋል። በሁሉም side ስታየው ትልቅ እንትን ነው። ስለዚህ በምን መልኩ እናቅርበው? እሱን ደግሞ ተፈሪ ነበረ የሰራው። ከዛ sound bite ኡ ላይ ማለት interview ያደረገው ላይ በወረርሽኝ ደረጃ ነው ያለው ብሎ ይሰጣል ሰውየው። ከዛ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን የሚባል ነበረ። እሱ ጠቅላይ ሚኒስትር ቢሮ፣ ከጠቅላይ ሚኒስትር ቢሮ ወደኛ በቃ በጣም ትልቅ ወከባ ተፈጠረ። ከዛ ያ ዜና የኛ የራሳችን ሳይሆን ሐኪሞች የተናገሩበት፣ ከክልሉ አመራሮች የተናገሩበት ነው ተባለ። እሱ በዛ እንትን ብለናል።
ዳናችሁ።
በጣም አዎ፣ በጣም ትልቅ እንትን ነው። ያው መረጃ አያያዝ በጣም ወሳኝ ነው። በአፈሳ የምታወራው ወይም አንተ የሰውየው የተናገረውን interpret አድርገህ የምታቀርብ ከሆነ እሱ በጣም አስቸጋሪ ነው የሚሆነው። ሌላ አንድ ጊዜ ትልቅ የረሀብተኛ ቁጥር ነበረ እኛ ሀገር ድርቅ ተከስቶ እና የውጭ ጋዜጠኞች አሉ፣ የሀገር ውስጥ ጋዜጠኞች አሉ። ሁላችንም በአጋጣሚ እኔ ነበርኩ የሄድኩት እና ሰውየው የተናገሩት figure አለ እዛ ላይ፣ የእሳቸውን figure ነው የምትወስደው። የተለየ figure ልታስቀምጥ አትችልም።
ሽርፍራፊ figure እንኳ ቢኖር ስታጠጋጋው በሚበልጥ ሁኔታ ሳይሆን የሚጠጋ ብለህ ልትጽፈው ትችላለህ። ከዛ ያ የቀረበ ዜና በአጋጣሚ እኛ ጋር ትክክል ነበረ፣ ስህተት አልነበረውም። ሌሎቹ ጋር ግን አዲስ ዘመን የሚያወጣው፣ ኢትዮጵያ ቴሌቪዥን የሚያወጣው፣ ሌሎቹም ይዘውት የወጡት ዜና ትንሽ የ fallacy ነበረው፣ ማለት የ figure እንትን የ figure ስህተት ነበረው። ያ ደግሞ በዓለም አቀፍ ረጂዎች በኩል ትልቅ ችግር አለው። ዓለም አቀፉ ሚዲያ ይዞት የሚወጣው ነገር አለ። በጣም sensitive issue ነው እና እንዲህ እንዲህ አይነት ነገሮች ላይ ተጠንቅቀን ለመስራት እንሞክራለን። እና በተቻለ መጠን ቅድም ያልኩ ነው፣ የ team ስራችን፣ የቡድን ስራችን ከብዙ ስህተቶች ይታደጉሃል የምታያቸው እንትኖች። እና እንደዚህ እንደዚህ አይነት ነገሮች ነበሩ። ስህተት ውስጥ ላለመግባት በጣም ተጠንቅቀን እና ራሳችንን ጠብቀን ሙያው የሚጠይቀው ነገር አሟልተን ለመሄድ እንሞክር ነበረ።
ወደ ዜናና ወቅታዊ ክፍል ኃላፊነት ከፍ ስላለችው ብርቱካን እናውራ ደግሞ። ምናልባት 1991 ዓ.ም. ይመስለኛል ካልተሳሳትኩ። ያኔ ወደ ዜናና ወቅታዊ ክፍል ብርቱካን ከፍ ስትይ የሆኑ ያልተመቹ ነገሮች ነበሩ፣ መስተካከል አለባቸው ያልሻቸው ነገሮች ነበሩ። እንደገና ማዋቀር የሚባል ነገር እንደው እንዴት ነበረ? የዜናና ወቅታዊ ክፍሉ ምን ጨመርሽበት? ማዋቀሩ ምን ይመስል ነበረ?
በወቅቱ ጋሽ ጥላሁን ነበር የሚመራው የዜና ክፍሉ። ከዛ ጋሽ ጥላሁን retire ሲያደርግ እኔ ተክቼው እንድሰራ ተቀመጥኩና በወቅቱ ዜና ማዕከል የሚባልና ዜና ፋይል የሚባል አለ፣ ሁለት ማለት ነው። ዜና ማዕከል ውስጥ ያለው የተለያዩ ቋንቋዎች desk ኦች ናቸው። ያ ማለት ትግርኛ፣ አፋርኛ፣ ኦሮምኛ፣ የውጭ ቋንቋዎችም ጭምር ማለት ነው። ዜና ፋይል ላይ ያለው ደግሞ አማርኛ ብቻ ነው ያለው እና ሁለት ሁለት ነገር ነው የምታየው እና ያ ወጥነትን የጠበቀ እንዲሆን፣ centralized እንዲሆን ለማድረግ በጣም ትልቅ ሚና ነበረው እና አዋር ነው ሁሉም desk እኩል ዜና ያገኛል። እንደውም አፋርኛ ላይ ዜና ቢሰራ አፋርን በሚመለከት ማለት ከአፋር ማስታወቂያ ቢሮ የሚመጣ ዜና ለ national ጣቢያው የሚጠብቅ ከሆነ national መሰማት ካለበት ከዛ እንወስዳለን እና የመመጋገብና ወጥነትን የጠበቀ ነገር ለመስራት በጣም ትልቅ ሚና እንደዛ አልነበረም እና ይሄ ብትን ያለ fragmented የሆነ ነገር ይታይ ነበረ።
እንደዛ አልነበረም። ከዛ ይሰማሽ ነበር ማለት ነው። አንቺም ከዛ በፊት እንደው ቦታውን ሳትይዡ በፊትም ይሄ አይነት ክፍተት ይሰማሽ ነበር?
ወጥ አዎ። እና ከጋሽ ጥላሁን ጋር ጋሽ ጥላሁን retire እንዳረገ ማለት ወደ ጡረታ ከሄደ በኋላ በጣም resourceful ስለሆነ፣ በጣም እውቀት ስለነበረው እኛ ጋር መቅረት አለበት፣ በኮንትራት እንዲቀር ጠየቅን።
ጠራሹ ድጋሚ።
አቶ ፈቃደ እንዳልኩ የጋዜጠኝነት background ስላለው፣ ኢትዮጵያ ዜና አገልግሎት ጋዜጠኛ የነበረ ሰው ነው እና ስለሚያውቅ ችግሩን ለመሙላት ማለት ክፍተታችንን ለመሙላት የጋሽ ጥላሁን መኖር በጣም ወሳኝ ነበረ። ስልጠና ላይ በጣም ይረዳን ነበረ። አወዛጋቢ ጉዳዮች ቢያጋጥሙን እናማክረዋለን። ይህንን በዚህ መልኩ ብንቀርጽ ምን ይሻላል የሚለውን ፕሮጀክት ዜናዎች የተጀመሩበት ጊዜ ነበረ። እነኛ ፕሮጀክት ዜናዎች በምን መልኩ ቢሄዱ፣ በምን መልኩ ቢሰሩ ጥሩ ናቸው የሚለውን ነገር እንድንረዳ፣ editing ዜና አርትዖት ስራን የተካነ ሰው ነው እንዳልኩ ወደ 40 ዓመት የሚጠጋ እውቀት ያለው ሰው ነው፣ ልምድ ያለው ሰው ነው። ኢትዮጵያ ፕሬስ ድርጅት የሰራ፣ ከዛ በኋላ ኢትዮጵያ ዜና አገልግሎት፣ ከዛ በኋላ እኛ ጋር የመጣ ሰው ነው እና ሁሉንም print ሚዲያውንም ያውቀዋል፣ electronic ሚዲያውንም ያውቀዋል እና እነኚህም በአዋህዶ ስለሚያውቅ ለእኛ በጣም የእውቀት ምንጭ ነበረ ማለት እችላለሁ እና እሱን አምጥተን እዛ ጋር ሲቀመጥ በጣም ብዙ ነገር ረድቶናል እና እዛ ላይ ያንን ለውጥ እንድናመጣ አግዞናል እና ያ መዋቀሩ በጣም ጥሩ ነበረ። ሌላ እመኘው የነበረና እንዲሆን ፈልግ የነበረው computerized ሆኖ እንደ ሌሎች ሀገሮች እንደዛ አይነት ነገር እንዲኖር የሚዲያ management ስልጠና ወደ ውጭ ሀገር ሄጄ ሁሉም ቋንቋዎች ወደ 48 ስርጭት፣ 48 ቋንቋ ስርጭት የነበረበት ቦታ ላይ አንድ እንትን ሆኖ ነው፣ አንድ ቋት ነው ያለው እና ሁሉም አንድ room ውስጥ ነው ያሉት እና ለምን እንደዛ አይነት ነገር መፍጠር አልቻልንም የሚል ነገር እንደተመለሱ ያንን ነገር ለመቅረጽ computerized ለማድረግ ሞከር in-house ተሰራ። ሌዊ የሚባል ባለሙያ ነበር የ engineering department። እሱ እኔ መስራት እችላለሁ አለ። እውቀት ያለው ልጅ ነው።
እሱ ያን ኔትወርኩን ሰራልን። ኢትዮጵያ ዜና አገልግሎትን ያግዝ የነበረ የ IT ባለሙያ ነበረ። እሱም ደግሞ ቋታችን ላይ information ኑን ለ2 ዓመት የምናስቀምጥበት፣ ምክንያቱም research የሚሰራ ሰው ቢመጣ ከየትም ልታመጣ አትችልም። ካስቀመጥከው ውስጥ ልትሰጠው ትችላለህ። ቀላል ነው የሚሆነው። በእርግጥ የኢትዮጵያ ብሮድካስት አዋጅ የ60 ቀን መረጃ ነው እንድታስቀምጥ የሚያስገድድ። እኛ ግን የ2 ዓመት ድረስ ሁሉ ነበረ እና እነኛ ነገሮች በጣም ያግዙን ነበረ። እና አንደኛ ለቴክኖሎጂ ቅርብ እየሆነ የሚሄድበት ሁኔታ ተፈጠረ። In fact challenge ኦች ነበሩ። አዳዲስ ነገር ሲመጣ ስጋት አለ። እስከ ስራዬ ቀነስ ወይ ቀነሳለሁ ወይ የሚል ስጋት ይፈጠራል። Plus አውቀዋለሁ ወይ የሚለውም ነገር በጣም ትልቅ እንትን አለ። ግን እነኛን challenge ኦች በጣም ተወጥተናቸዋል ማለት ይቻላል።
እንዳሰብሽው ሆነ እንደው?
ሆነ ማለት በተወሰነ ምንትን ቢሆን በጣም ሆነ እና በዛ እንገለገል ነበረ። በተወሰነ ደረጃ ምልህ ረድቶናል። ራሳችን introduce ከ typewriter ነው የወጣ ነው ምልህ፣ ቴክኖሎጂ የሚያስገድድበትም ወቅት እየመጣ ነበረና የግድ ያ ነገር ተፈጠረ። የ management ኡ ፈቃደኝነትና ፍላጎት ትልቅ ሚና ነበረው እዛ ላይ። እነሱ ካልፈቀዱልህ በጀት አታገኝም እና ያ ነገር መደረጉ በጣም ለውጥ እንዲመጣ፣ እኛም ለቴክኖሎጂ ትንሽ እየቀረብን እንድንመጣ የሆነበት ሁኔታ ነው። እገዛ ዙሪያውም የነበረው እገዛ በጣም ጥሩ ነበረ ማለት ይቻላል እና ያ በጣም ከብዙ ነገር ታድጎናል። ዜናዎች ሲመጡ ሲሄዱ ታያለህ፣ በቀላሉ trace ታደርጋለህ። ምን ዜና አለ፣ ምን ዜና ተላለፈ፣ ምን ዜና ቀረ፣ የሚተላለፉ ዜናዎች ምን ይመስላሉ፣ እንዴት ነው edit የተደረጉ የሚለውን በቀላሉ trace ማድረግ ትችላለህ እና እሱ በጣም ጥሩ ነበረ።
ያንን system ራሱ ዘርግቶ መሄድ
ዘርግቶ መሄድ ቀላል አልነበረም። አሁን ለምሳሌ የ2 ዓመት ቋት እንዲኖረን እዛ ጋር በመደረጉ በወቅቱ አንድ ክስ መጣ። ዜና ኢትዮጵያ ሬዲዮ የሚከስ፣ ኢትዮጵያ ሬዲዮ ላይ ክስ ተመሰረተ። ያው ቀጥታ ዜና ክፍሉ ነበር የሚመለከተው። የቀረበብን ዜና ትክክል አይደለም የሚል ማለት ነው። ቅድም እንዳልኩ የእኛ ዜና አልነበረም። Source ኣችን ኢትዮጵያ ዜና አገልግሎት ነበረ። ከዛ የኢትዮጵያ ዜና አገልግሎትን source ከፍተን ስናይ አለ ያ ዜና። ስለዚህ ፍርድ ቤት አዎ፣ በኋላ ፍርድ ቤት ሄድኩ።
ተጠያቂ መሆን ያለበት።
ሲሄድ ስራ አስኪያጃችን ጠበቃ ይዘን እንሂድ እንዴ? ኧረ ምንም ችግር የለውም፣ እኔ ይዤ መቅረብ እችላለሁ አልኩ። ሄድኩና ፍርድ ቤት ቀረብኩ። ፋናና እኛ ነበርን የተጠየቅነው። ከፋና ምናልባት ታውቀው ይሆን፣ አሁን ኬንያ ያለው አምባሳደራችን አምባሳደር አለም አዎ፣ መለስ አለም እሱ ነበረ።
መለስ አለም።
ከኢትዮጵያ ሬዲዮ እኔ፣ ከዛ የእኛ ስራ አስኪያጅ በስጋት ሰግቶ ከኋላ ተቀምጧል። አየሁት እና ስጋት ስላለው ይመስለኛል የመጣው። ምክንያቱም ጠበቃ እናቁም ወይ ጠበቃ እናምጣ፣ የመስሪያ ቤቱን ጠበቃ እናምጣ ወይ ሲለኝ አይ አያስፈልግም፣ እኔ መልስ ምክንያቱም ዜናው አለ፣ እጃችን ላይ አለ።
አውቀሸዋል ጉዳዩን።
በኋላ ቀረብን፣ አስረዳው። ዜናው ይሄውና የእኛ ዜና አይደለም፣ source ኡ ከኢትዮጵያ ዜና አገልግሎት የመጣ ነው፣ በዚህ ቀን የመጣ ነው ብዬ፣ እንግዲህ 2 ዓመት ያለፈ ይመስለኛል ዜናው ራሱ እንዳልኩና ከዛ ቋቱ መኖሩ archive ኣችን ውስጥ ማግኘታችን በቀላሉ ሊያድነን ችሏል። ከዛ አሁን አምባሳደር መለስ፣ በፊት ጋዜጠኛ ፋና የነበረው ማለት ነው፣ እሱ ሲጠየቅ ስለ ጉዳዩም ለማስታወስ 2 ዓመት ያለፈው ነገር በጣም ከባድ ነው።
እንደገና ወደኋላ
ተጠየቀ። በቀጠሮ ተመልሶ እንዲመጣ፣ ፋና መልስ ይዞ እንዲመጣ ተባለ። እኛ በነፃ ተሰናበትን።
Archive አልነበራቸውም እነሱ። እናንተ
አዎ፣ እኛ በነፃ ተሰናበትን እና እንዲህ እንዲህ አይነት ነገሮች ያድንሃል እና ጥሩ ነበረ የምልህ system ኡ መዘርጋቱ ጥሩ ሰርተናል ብዬ አምናለሁ።
ኃላፊነት ላይም ሆነሽ እንደዚህ አይነት ነገር መወጣት ትልቅ ነገር ነው። ስምሽን ነው ተክለሽ የወጣሽውም እንደማለት ነው። ብርቱካን ወደ
ያ ግን አልዘለቅም። ከተወሰነ ጊዜ በኋላ system ኡ Dismantle ተደርጎ ነው ያየሁት።
ገጠመው?
አላቅም፣ ትንሽ ይቸግረኛልና አልዘለቀም። አሁን ግን ቴክኖሎጂ ያው ስለሚያስገድድ አሁን የግድ የሆነ ሆኗል። ኢትዮጵያ ሬዲዮም ኢትዮጵያ ቴሌቪዥን ነው። በፊት ግን እዛ ላይ የነበረው ነገር totally የሆነ ቦታ ደርሼ ስመለስ dismantle ሆኖ የአመራር ለውጥም ስለነበረ ለምን እንዳልተፈለገ አልገባኝም እና የነበረው እንዳልነበረ ሆኖ ነው ያገኘሁት እና ወደኋላ ተመልሰን ማለት ነው። አሁን የማዝነው ምንድን ነው፣ researcher ቢመጣ research የሚያደርገው ነገር ብዙ ማግኘት አይችልም።
አያገኝም።
አዎ፣ ምክንያቱም lead ብቻ የተጻፈበት ዜና ነው ልታገኝ የምትችለው። ያ ምን ያክል research ህን ያሟላልሃል፣ የ research ኦችን ጠቀሜታ ስታየው ማለት ነው። አንዱ እሱ ነው። ሁለተኛ refer ላድርግ ብትል አንተ ተመልሰህ background የሆነ ነገር background ለዜናው background ፈልጋለሁ ብትል የማታገኝበት ሁኔታ እንዲህ እንዲህ አይነት ነገሮች ተፈጥሯል። ያንኛው መኖሩ በጣም ጠቃሚ ነው በጣም።
በጣም በጣም ወደ ቴክኖሎጂም ጠጋ ማለት እኮ ነው ሌላው ዓለም ወደ ደረሰበት።
እና አዎ፣ እና አሁን ከዩኒቨርሲቲ ወረቀት ማሟያቸውን ሊሰሩ ሲመጡ በጣም ያሳዝኑኛል። ምክንያቱም full የተሟላ document ለማግኘት በጣም ትቸግራለህ። አሁን ትልልቆቹ ሚዲያዎች ምልህ technically በጣም advanced የሆነ እንትን ታያለህ። ያልፋል ማን ነው ስትል immediately ታገኛለህ። እኛ ጋር ያለ ወይ ስጋት አለ እና ማን ነበረ ምን ነበረ የሚለው ምልህ ስትጠይቅ አሁን ሌሎቹ ጋር በቀላሉ ነው የምታገኘው።
በጣም ከባድ ነው።
ዛሬ ብርቱካን ማነች ብትል የሚያውቅ ካልሆነ በስተቀር ወይም በወቅቱ የነበረ ሰው ካልሆነ በስተቀር ሊገልጽልህ የሚችለው አታገኝም። እና ያ ነገር መኖሩ በጣም ጠቃሚ ነው።
በጣም በጣም ምንም ጥያቄ የለውም።
በጣም ጠቃሚ ነው።
ለሚዲያ ሲሆን ምንም ጥያቄ የለውም።
አዎ፣
ብርቱካን፣ ወደ ምርጫ 97 እንምጣ እስቲ። ምርጫ 97 ላይ በተለይ ሰው ወደ ፖለቲካው ሀሳብ፣ ወደ ፖለቲካው ቅኝት በደንብ የገባበት ጊዜ እንደነበር ይነገራል። በተለይም የፖለቲካ ፓርቲዎቹ ክርክር በጉጉት የሚጠበቅ ነበረ። የመጨረሻው ክርክር ደግሞ ከሁሉም በላይ አጓጊ ነበረ። እድሉን አግኝተሻል የመጨረሻውን ክርክር
ለመምራት
ለመምራት።
as such ክርክር የሚባል አልነበረም። ክርክር ሳይሆን እያንዳንዱን ፓርቲ በተናጥል ነበረ interview የምናደርገው። በአጋጣሚ ለእኔ የደረሰኝ ቅንጅት ነበረ።
ከባዱ በወቅቱ
በዚያን ጊዜ ዶክተር ብርሃኑ ነጋ፣ አሁን ፕሮፌሰር ብርሃኑ እና አቶ ልደቱ አያሌውን ነበር interview ለማድረግ
እድሉ
የተሰጠኝ እና ረጅም interview ነው። And important ጥያቄዎች የተነሱበት፣ ህዝቡ ማወቅ ያለበት፣ የመጨረሻው ጫፍ ላይ፣ ምርጫው ሊካሄድ የመጨረሻ ጫፍ ላይ ምልህ ሀገሪቱ በጣም ትልቅ ልምድ ያገኘችበት ትልቅ ታሪክ የነበረ ጊዜ ይመስለኛል። አንደኛ live ስርጭት ነበረ እንትኑ ክርክሩ ማለት ነው። በክርክሩ ላይ ማንም
ሸራተን ነበር ካልተሳሳትኩ።
አይ የእነሱን እንትን ያካሄድ ነው እንትን ነው
ይሄኛው የመጨረሻው ክርክር
የመጨረሻው ክርክር በስቱዲዮአችን ውስጥ ነው።
ስቱዲዮ ነው።
እና I think ሁለት ሶስት ቦታ ይመስለኛል። እነ ፕሮፌሰር መራራ፣ እነ ፕሮፌሰር በየነ እነሱ ደግሞ ሌላ ቦታ ላይ፣ እነ ዶክተር ብርሃኑ ደግሞ ሌላ ቦታ ሌላ ስቱዲዮ ማለት ነው። እሱን ነበር ያደረግነው እና በጣም ቆንጆ ነበር እና በ live ስርጭት ነበረ ክርክሩ በውጭው ዓለም እንደምናየው ማለት ነው። እና ሁሉም ጓጉቶ የሚጠብቀው ማንም ምንም እንዲያመልጠው አይፈልግም ነበረ።
በጣም
ማን ምንድን ነው የሚለውን ለማየት ለማወቅ ማለት ነው። እና የምትደነቅበት አለ፣ የምትደነግጥበት አለ። ብዙ ያወቅንበት ሁኔታ ነበር የነበረው እና ያ ቢኖር ደስ ይለኛል። ይመጣል ብዬ ደግሞ አስባለሁ። ማለት ተከራክረህ ተጨባብጠህ የምትወጣበት፣ ተሸናንፈህ ተጨባብጠህ የምትወጣበት ጊዜ እንዲሆንልን በጣም ይመጣል ብዬ አስባለሁ። ምክንያቱም ሰው ተነጋግሮ መግባባት የሚችልበት ወቅት መምጣት አለበት። መሳሪያ ሳይሆን መነጋገር፣ መወያየት፣ ሀሳብ፣ አዎ የሀሳብ ልዕልና መኖር አለበት ብዬ ነው የማምነው እና ያ ነገር እንዲኖር በጣም እመኛለሁ።
ሀሳብ የሀሳብ ልዕልና።
እና የዚያን ጊዜ የምልህ አንደኛ ከባህላችን አንጻር ከ society ያችን information የመሸከም እና የመቀበል አቅም አንጻር የዚያን ጊዜ እንደዛ አይነት ውይይት ሲካሄድ፣ ክርክር ሲካሄድ ትልቅ ነበረ እና አንዳንዱ ያስደነግጥሃል። አሁን ሊናገር ነው ብለህ የምትጠብቀው ሰውዬ ሲወድቅ ታየዋለህ፣ ማለት ተሸንፎ ታየዋለህ እዛ ላይ ውይይቱ ላይ ነው ክርክሩ ላይ። እና እንደዚህ አይነት ነገሮች በጣም ወሳኝ ናቸው። በሰለጠነው ዓለም በዛ ደረጃ እንሄዳለን ብዬ አስባለሁ።
በጣም
አሁን የውጭዎቹን አይተህ ከሆነ አሁን የአሜሪካን ምርጫ ስታይ አስደንጋጭ ነው የሚተላለፉት ነገሮች። ግን ተመልሰው ደግሞ አገር ነው ዋናው፣ ዋና የሚሰበስባቸው አገር ነው።
ጨባበጡና
ምንም ነገር ልዩነት አይኖራቸውም። አንድ ምርጫ ላይ የማስታውሰው think የኢራቅ ወረራ ይሁን አላውቅም። እዚያን ጊዜ ሲከራከሩ ሲከራከሩ እንትን ብለው መግለጫው ሲወጣ ግን አንድ ነው፣ ሪፐብሊካኖችም ዴሞክራቶችም፣ because ሁሉም ለሀገራቸው ለአንዲት አሜሪካ ነው። እኛም እንደዛ ልንሆን ይገባል። የምናስቀድመው ነገር ምንድን ነው? ከግል ጥቅማችን ከፓርቲ ጥቅም በላይ ሀገር የሚባለው ሕዝብ የሚባለው ነገር አለ የሚለውን እሱም ማስቀደም ያለብን ይመስለኛል። እና ያ ባህል ቢመጣ ደስ ይለኛል። አገር ሁላችንም አንድ ላይ የምንሆንበት፣ አሁን ባለው ሀገሪቱ ባለችበት ችግር ላይ የተወሰነ የሚኬድበት አይነት ሁኔታ አለ። እንደዚህ አይነት ነገር እሱ ያስደስተኛል። ምክንያቱም አገር ስትኖር ነው ፓርቲም የሚኖረው እኔም የምኖረው እና ያንን ማሰብ መቻል ያለብን ይመስለኛል። እሱ
ብቻ ግን እንደ እንትንም ደግሞ እዛ ቦታ ላይ አሻራን አሳርፎ መሄድ ትልቅ ነገር ነበረ።
በጣም
ለአንቺም ትልቅ የሙያ አንዱ ነገር ነበረ።
አዎ ትልቅ ነው። ምንድነው አንዳንዱ ጋዜጠኛ በባህሪው ህዝቡን ወክሎ መስራት ያለበት ይመስለኛል። ፓርቲ ለፓርቲ sympathy የማሳየት ነገር natural ሊሆን ይችላል። አሁን የስፖርት ጋዜጠኞች ጊዮርጊስን የሚደግፍ ጋዜጠኛ ታያለ፣ ቡናን የሚደግፍ ጋዜጠኛ ታያለ። ጋዜጠኝነቱ ላይ ስትቀመጥ ግን ጋዜጠኛ መሆን መቻል አለብህ። ቡድኑም በውስጥ ልደግፍ ትችላለህ፣ ግን አዘጋገብህ የሙያውን ethics የጠበቀ ነገር መሆን ያለበት ይመስለኛል። እንደዛ አይነት ጫናዎች የነበሩ ይመስለኛል እና ጋዜጠኛ ከፓርቲ ስራ ከፓርቲ ጉዳይ ትንሽ ራቅ ማለት ያለበት ይመስለኛል። ወጥቶ ማየት መቻል አለበት። ምክንያቱም የመንግስትን ስራ ለህዝብ የማሳወቅ ኃላፊነት አለበት። ፓርቲውን የሚመራው መንግስት ከሆነ ግን ጉድለት እንኳ ቢመጣ ጉድለቱን ለማሳየት የሚፈራ ይመስለኛል። ምክንያቱም እዚህ ጋር ፓርቲ አለ፣ እዚህ ጋር ጋዜጠኝነት አለ፣ እዚህ ጋር መንግስት አለ እና ያ mix up ማድረግ ያለበት አይመስለኝም። ማለት ምንድን ነው መለያየት አለበት።
መለያየት አለበት። አንድ ላይ ልናስበው አይገባም ነው።
አዎ
መንገዱን መነጠል አለብን።
እንደዛ አይነት ነገሮች ይስተዋሉ ነበር 97ም ላይ። ከዛ በኋላ ደግሞ የበለጠ እንትን እያለ መጣ፣ ከፍ እያለ መጣ እና ያ አይነት ነገር መኖር ያለበት አይመስለኝም።
እየጦዘ
ምክንያቱም ንጹህ ነገርን ለማቅረብ አትችልም፣ ትክክለኛ information ለማቅረብ አትችልም። እኔ አንተን እያወቅኩ የእንትና ፓርቲ አባል ነው፣ ስለዚህ ይህንኛው ዜና እዚህ ጋር መሄድ የለበትም፣ እዚህ ጋር protect ላድርገው፣ እንደሱ አይነት ነገሮች ሚሊዮን ነገሮች የነበሩ ይመስለኛል። እሱ መቆም ያለበት ይመስለኛል እና ቢቻል ቢቻል ጋዜጠኛው ከፓርቲ ድጋፍ እናንትን መውጣት ያለበት ይመስለኛል። በበለጸገው ዓለምም አለ፣ ሲዘግቡት ታየዋለህ፣ ክርክር ላይ ታያለህ፣ እንደገና analysis ሲሰሩ ታያለህ፣ ሪፐብሊካኖችን የሚደግፍ ታያለህ፣ ዴሞክራቶችን የሚደግፍ ታያለህ። Fox News ማንን ነው የሚደግፈው? CNN ማንን ነው የሚደግፈው?
ትለየዋለሽ።
ሁሉም በግልጽ ትለየዋለህ። እና በተቻለ መጠን balance መጠበቅ ያለብን ይመስለኛል። ሚዛናችንን መጠበቅ ያለብን ይመስለኛል። እና ጥሩ የጋዜጠኝነትን ሙያ exercise ብናደርግ ለሕዝቡ የሚጠበቅብንን ድርሻ ብናበረክት ጥሩ ይመስለኛል።
ከልክ ሚሊኒየም ሲገባ ብርቱካን በውሰት ወደ ሚሊኒየም አስተባባሪ ጽህፈት ቤቱ የሚዲያና ኮሚኒኬሽን ክፍል ሄደች። ከዛ 2 ዓመት ፈጀ መሰለኝ። ይሄ 2 ዓመት አካባቢ ቆየሽ እዛ።
አዎ፣ ሁለት ዓመት
ከዛ በኋላ ድምጿ የጠፋ የሚል ሰው በዛ። ብርቱካንን አየር ላይ አንሰማትም፣ እንደው የት እንዳለችም ይሄ በዚህ አሁን በሚሊኒየሙ ጊዜ መግለጫም ለመስጠት ለምንም ለምንም ትታይ ነበረ፣ ትሰሚ ነበረ። ከዛ በኋላ ግን ብርቱካን የት ሄደች የሚል ሰው በዛ። የት ጠፋሽ? ከዛ በኋላ የት እና ለምን?
ተደበቅኩ። ሰዎች ደበቁኝ። እንደዚህ ምንድን ነበረ ከሚሌኒየም ጽህፈት ቤት ስራዬን ጨርሼ ስመለስ ብሔራዊ ስራ ስለነበረ የነበረችበት ቦታ እንዲጠበቅ፣ እድገት ካለ እድገት እንዲሰጣት፣ promotion ካለ promotion እንዲሰጣት የሚል officially ከ Prime Minister office ነበረ የሚመራው።
ጽህፈት ቤቱ
ከዛና ከጽህፈት ቤቱ የተሰጠኝ ወረቀት ነበረ። ያንን ይዤ ስሄድ ለምን መጣሽ የሚል ኃላፊ አጋጠመኝ። እዚህ መምጣት አልነበረብሽም የሚል ኃላፊ አጋጠመኝ።
በውሰት መሄድሽ ይታወቃል ግን።
ይታወቃል። Officially ተጽፎ ነው የሄድኩት። ከዛ በህጋዊ መንገድ ነው የሄድኩት፣ በህጋዊ መንገድ ነው የመጣሁት ብዬ ለማስረዳት ሞከርኩ። አልሆነም። በአስቸኳይ ውጭ የሚል ነገር በቃል ተነገረኝ። ወጣሁ። ተመልሼ ለማናገር ሞከርኩ። ተመልሼ ሳናግረው ደግሞ ሁለት ሰዎች ይዞ ትንሽ እንደ ማስፈራራት ነገር አደረገ። ከዛ በቃ እኛ ሳንጠራሽ እንዳትመጪ ተባልኩ። ከዛ ከጥቅምት እስከ መጋቢት ቤቴ ነበርኩ።
ደሞዝ ይላካል፣ ደሞዝሽ ይገባል።
ደሞዝ ይገባልና እጅግ አሳዛኝ ነበረ። በወቅቱ ማስታወቂያ ሚኒስትር የነበሩ የቦርድ ሰብሳቢ የነበሩ ይመስለኛል። እሳቸው ጋር ገብቼ ሳናግራቸው እኔም ከአቅሜ በላይ ነው፣ ወደ ላይ ከፍ ብለሽ ሂጂና አናግሪ አሉኝ። እሳቸው ያላወቋቸውን እነሱ ሊያውቋቸው አይችሉም። ስለዚህ የፈለገው የያዝኩት ወረቀት በቂ ነበረ። በወቅቱ ምክትል ጠቅላይ ሚኒስትር በነበሩት የተፈረመ ምስክር ወረቀት ለመስሪያ ቤቱ የሚሰጥ እንደዚህ ደስ ነበረና አይ በቃ ካልጠራንሽ እንዳትመጪ ተባልኩ። ቤት የተቀመጥኩ ስልጠና ነበረ፣ የ2 ወር ስልጠና። Last minute ላይ ነገ ጠዋት ስልጠናው ሊጀመር ዛሬ ማታ ያ እንዳትመጪ ያለኝ ሰውዬ ደግሞ እንደገና ነው ያለኝ። ልሂድ አልሂድ መካከል ላይ እየተወዛገብኩ ሄድኩ። ምንም ዝግጅት ሌሎቹ እንዳገኙት orientation እኔ አላገኘሁም። ለነገሩ ገባው። 2 ወር ነው እንደዚህ ስልጠና ደብረ ዘይት ከቆየም በኋላ ተመልሼ የሆነች ቦታ job description ኗ ማለት የስራ መዘርዝር የሌላት ተሰጠችኝ። እዛ ቁጭ ብዬ አዎ ምንም ያልነበረው እዛ ገባው።
ባዶ ቢሮ ውስጥ ባዶ ጠረጴዛ ላይ
ስለዚህ እነሱ ይሄ ሂዳት ብለው እንዲሄድ አድርገው አይነት ነገር ቢያደርጉም ስራዬን መስራት አለብኝ ብዬ ተቀመጥኩ። ስራ መዘርዝር ስጠይቅ አይ ይሄ ስራ መዘርዝር መጠየቅ፣ job description መጠየቅ ይሄ በጣም ኋላ ቀርና ፊውዳላዊ አስተሳሰብ ነው የሚባል ነገር አለ። ያንን አምጥተው label ያደርጉሃል። በዛ ደረጃ የኔ ድንበር ምን ላይ ነው አላውቀውም፣ ግን መስራት ያለብኝን ነገር እሰራ ነበረ። At least የማያስጠይቀኝን ምንድን ነው አድርግ የነበረው ልጆችን ለማገዝ ሞክራለሁ። Junior ልጆች ነበሩ፣ ምንም ስራ ተሰማርተው ማያውቁ እና የፕሮጀክት ዜናዎች በዝተው እንዲሰሩ ለማድረግ at least የ research ስራዎች ለመስራት እሱ ላይ በጣም focus አድርጌ ምን አለ የሚለውን እሱን ለማየት ሞክር ነበረ። በዛ ደረጃ ነበረ የምሰራው እና በጣም ብዙ ችግሮች ስላሉት እኔ እንዳልኩ ዜና ፋይል ላይ የነበረው culture፣ የጋዜጠኝነት culture እዛም ላይ እንዲመጣ ነበረ ማስበው፣ ግን ፍጹም
ያንን የሚቀበል አይነት
የለም። የተለያየ ነው፣ በፍጹም የተለያየ ነው እና በውስጡ ብዙ ችግሮች አሉት። በጣም ብትናገረው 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 የማያልቅ በጣም ሰፊና ገፊ የሆኑ ችግሮች አሉት እና በርካታ መስራት የሚችል የሰው ኃይል የተገፋበት፣ ምልህ የተጨቆነበት፣ በጣም የተበደለበት ተናጋሪዎችና ደግሞ ተደማጮች አሉ። እና አሁን ቅድም ሳነሳልህ የነበረው media management ኡ እንዴት ነው መምራት ያለብኝ የሚለውን ጠንቅቆ ማወቅ ያለበት ይመስለኛል።
የራሱ የሙያው ባለቤት።
አዎ፣ እና እንደዚህ የተለያየ እንትን አንዳንዴ ምን አይነት ስሜት አለኝ፣ የላይኛውና የ middle management ኡ እና የታችኛው ፍጹም የማይገናኝበት እንትን ነው ያለው። ኦፕሬሽን ላይ ያለው ይሄ ጋዜጠኛው የላይኛውን ለማግኘት ሩቅ ነው። ጋዜጠኝነት እንዳልኩ ቅርብ ነው። በፊት በነበረው ዜና ፋይል በነበረው አሰራር air ተደርጎ እስከሚያልቅ ድረስ ኃላፊዎች አሉ ቅርብ። ምንም አይነት ችግር ቢገጥም አጠገብ ነው ያሉት፣ ጥለው አይሄዱም። ያንን ኃላፊነት ነው የሚወጡት። ይህንኛው ግን totally እዚህ ጋር መናገር የማልፈልጋቸው በጣም ብዙ ችግሮች የነበሩት ነው እና ሙያውን መውደድ ሌላ ጉዳይ ነው፣ ከህሊና ጋር መጋጨት ደግሞ ሌላ ነገር ነው እና በጣም ብዙ መገፋት መጣ። በጣም ብዙ በጣም ብዙ እና ያንን ትቼ መውጣት ነበረብኝ። ምክንያቱም ወደ ጤናዬ አንደኛ የራሴ ጤና፣ ሁለተኛ የልጆቼ ጉዳይ አለ። ልጆቼን ማብቃት አለብኝ። እኔ የምሰራው የተሻለች ኢትዮጵያን ለማስረከብ ነው ብዬ ነው። ለራሴ ብቻ አይደለም የምሰራው እና ልጆቼ የተሻለች ኢትዮጵያ ላይ መጥተው እንዲሰሩ ነው የምፈልገው። ተምረው ለሀገሪቱ ሀገሬን እንዲያገለግሉ ነው የምፈልገው እና የኔ orientation ከልጅነት እስከ እውቀት ያ ስለሆነ ያንን ነው።
እዚህኛው ላይ ደግሞ የምታየው ነገር ሌላ ነገር ነው እና ስራ ላይ ዋስትና የለህም። ምንድን ነው አንተ ሰርተኸው ሊተላለፍ የተዘጋጀ ዜና ሌላ ቅርጽ ይዞ ታየዋለህ። ያ በጣም አደገኛ ነው። እስከምን ድረስ ሊሄድ ይችላል? ከላይ የሚመራው መንግስት ተገልብጧል ብሎ ጽፎብህ እሷ ነች የሰራችው ሊልህ ይችላል። እና እንዳልኩ ነው የ job description አለመኖሩ፣ አለመታወቁ፣ ድንበር ምን ድረስ ነው፣ እስከ ምን ድረስ ነው boundary እና ያንተ ኃላፊነት እዚህ ድረስ ነው የሚል ነገር አለመኖሩ እጅግ በጣም ትልቅ አደጋ ነበረው። አንተ የሰራኸውን ዜና አንተ ነህ መጨረስ ያለብህ። ኃላፊነቱ ያንተ ነው። Orientation ተሰጥቶ የሄድከው አንተ ነህ። Edit ያደረኩት እኔ ልሆን እችላለሁ። ስለዚህ አንተ እኔ ተጠያቂ ነን። ከዛ እስከ ላይ ድረስ ይሄዳል ማለት ነው። በዚህ ውስጥ መሀል ላይ የሚመጣ somebody መጥቶ ያንን ዜና ቢገለባብጥብህ አንተም እኔም በዛ ደረጃ አይደለም የምንጠየቅ፣ ከዛ በበለጠ ነው እንድንጠየቅ የሚሆነውና ዋስትና የሌለበት አይነት ሁኔታ ነበረና I don't know በምን ደረጃ ላስቀምጥ እንደምችል አላውቅም። እና አንደኛ የህዝብ ተቋም ነው፣ የሀገር ተቋም ነው፣ የሀገር ሀብት ነው። ያ ሀብት ነው በሚፈለገው መልኩ አለመሆኑ እጅግ በጣም የሚያስቆጨኝ፣ ልክ ከምወደው ቤቴ ከወላጆቼ ቤት ውጪ ተብዬ እንደወጣሁ አይነት ያክል ስሜት እየተሰማኝ ነው የተለየሁት።
በእርግጥም እኮ ቀላል አይደለም። ያን ያህል ዓመት
አዎ፣ እና 26 ዓመት ያገለገልኩበት ነው። እንደ መኖሪያ ማለት መኖሪያ ቤቴ ነው ብዬ ነው የምለው። እና በተቻለ መጠን እንዳልኩ የጋዜጠኝነት ethics ኦች፣ ኃላፊነቶች ቅድም ስናነሳቸው የነበሩ ነገሮች አሉ እና እነሱን ለመወጣት የሚያስችል ነው ወይ? እሱ በጣም ያሰጋል። እና ጠዋት የሰራኸው ዜና 24 ሰዓት ባልሞላ ጊዜ ውስጥ
ተገልብጦ
ይሆናልና ያ በፍጹም ከእንትን ጋር አይሄድም እና ከሙያው ጋር አይሄድም። ለሀገር አይጠቅምም፣ ለመንግስት አይጠቅምም፣ ለህዝብ አይጠቅምም፣ ለማንም አይጠቅምም። ምናልባት ሁለት እና ሶስት ግለሰቦች ሊጠቀሙ ይችላሉ እዛ ውስጥ። ለሁለት ለሶስት ግለሰብ ብለህ ግን አገርን አትሸጥም፣ መሆንም የለበትም። እና ያንን እንደዛ የሚያደርጉት ደግሞ እዛ ኃላፊነት ላይ የነበሩ ሰዎች ናቸው። እና ያ ብትከራከርም መልስ አታገኝም፣ የምታመጣው ለውጥ የለም። ስለዚህ መሸሽ የተሻለ ነው።
እንግዲህ ይሄ የሆነው 2002 ዓመተ ምህረት ላይ ማለት ነው አይደለ? ከሚሊኒየም በኋላ።
2001 ጀምሮ ነው አዎ የተመለስኩት። ከ2001 ጀምሮ በቃ በዛ ሁኔታ ነው ሳልፍ የቆየሁት።
ለመጨረሻ ጊዜ ግን እንደው ከ2001 በኋላ ለመጨረሻ ጊዜ እዛ ቢሮ የሄድሽው መቼ ነበረ? ነው ጭራሽ እንደው ሄደሽ ማታውቂም?
አይ፣ ከ2001 በኋላ እንዳልኩ ይህ ስልጠና ተመልሼ የተጠራሁ ጥቅምት እስከ መጋቢት ድረስ ቤቴ ነበርኩ።
ተመልሰሽ
ሁልጊዜ የምማረሳው ከዛ ተነስቼ ቤቴ ቅርብ ነበረ፣ ከኢትዮጵያ ቴሌቪዥን ካዛንችስ ነበረ። እያለቀስኩ ነበረ የሚሄደው እና ማልቀሴና እንትን ማለቴን እንኳ ያወቅኩት ሰፈሬ ስደርስ ነው። እጅግ በጣም ይሄ ከቁጥጥር ውጭ የሆነ ስሜት አለ አይደለ? እኔ እንደተጎዳሁት ስንት ሰው ነው የሚጎዳው የሚለው ነው። እኔ እንደተጎዳሁት በየቢሮው ስንት ሰው ይጎዳ ይሆን? በርቀት የምታየው ብቻ ሳይሆን በቅርበት የማያቸው ነገሮች ነበሩ እና የእነኛ ሰዎች ጉዳት እኔም ጋር ይመጣል ብዬ ፈራ ነበረ። ልክ እንደዛ እኔም ጋር ደግሞ መጣ እና እጅግ በጣም አሰቃቂ ነበረ። እና የማዝነው ምክንያታዊ ያልሆኑ፣ ማለት የሚያሳምንህ ነገር፣ በጣም logical የሆነ rational የሆነ ነገር ሰው አቅርቦ ይሄ ይሄ ችግር ስላለ አንቺ ቤትሽ ቆይ፣ አይ ለምን መጣሽ ነው እንጭት እና በዛ ደረጃ ነው እንትን የተባለው። እና እንዳልኩ ከመጋቢት ሚያዝያ ቆየንና ሚያዝያ አጋማሽ ላይ ይመስለኛል ተመለስን ወደ ስራ እና ተመድበሻል እስከምጠራ ድረስ መጠበቅ ነበረ። ነይ የተባልኩ ተጠራሁ፣ ሄድኩ። ይህንን እንትን ብትሰሪ ይህንን ስሪ ተብዬ ወረቀት ተሰጠ። ገባሁ እንዳልኩ። ከዛ በኋላ ከ2001 እስከ 2009 ይመስለኛል በውጣ ውረዶች ውስጥ እንዲህና እንዲህ እያልኩ ኖርኩ። በዛም ውስጥ ሆኜ ግን ለመስራት ሞክሬያለሁ የምችለውን። ለምሳሌ የተደራጀ news manual አልነበረውም ተቋሙ። የ news manual ለመስራት ኮሚቴ ተቋቋመ። ያንን ኮሚቴ የምመራ የነበረው እኔ ነበርኩ። በርካታውን ስራ ሰርቼዋለሁ። በርካታውን ስራ አይወጣም ተባለ።
ስማችሁ አይወጣም
ከ news manual ኡ ጋር
ጭራሽ ነው የቀረው። የእናንተ ስም አይወጣም በሚልም ጭራሽ ቀረ ሳይታተም።
እሱ በጣም በጣም በቃ እንደ ቀማኛ ነው። ከላይ ላይ እጅግ አሰቃቂ ነበረ። ምንድን ነው የሆነው? News manual፣ የቴሌቪዥን graphics manual እና style book ነበረ ያዘጋጀነው፣ ሶስት ሰነዶች ማለት ነው። ከዛ እየሰራን እያለ ምልህ በጣም እርጋታን የሚጠይቅ፣ በጣም refer ማድረግ የሚጠይቅ፣ የበርካታ ተቋማትን ሰነዶች ማየት የሚጠይቅ፣ የራሳችንን ተሞክሮ፣ ህጎችን፣ አዋጆችን፣ ደንቦችን እያንዳንዱን ነገር ማየት አለብንና ያንን ተንተርሰን ነው ለመስራት የሞከርነው። እና ማንም ጋዜጠኛ መጥቶ እንደ Bible በቃ ለእሱ ዜና ክፍል ሲገባ በዚህ ነው የምመራው የሚል ነገር እንዲኖረው ማለት ነው። እና በዛ ደረጃ ተጨንቀን ነበረ የሰራነው። Finally የተሟላ ነገር የለውም አሉ። አሁን ለምሳሌ ያልፋል ቢያርፍ ያልፋል ዜና coverage ኡ ምንድን ነው መሆን ያለበት? Live ነው መሆን ያለበት ወይስ አጭር ዜና ነው መሆን ያለበት ወይስ coverage ማግኘት የለበትም? እሱ ሁሉ መታየት አለበት። የዚያን ጊዜ በነሲብ የሚሰራበት ነው። እከሌ የሚደግፍ ከሆነ ይሄድልሃል፣ እከሌ የማይደግፍ ከሆነ ደግሞ ይቀር። ያ መሆኑ የለበትም። ስታንዳርድ መኖር አለበት ለጣቢያውና እንደዛ አይነት ነገሮች ሁሉ የተካተቱበት ሁኔታ ነበርና አይ ያልተካተተ ነገር አለ አለ አንድ group ማለት ነው። ማን ማን እንዴት እንደሰጠው አላውቅም። ተጠራን። እኔና አንድ በቅርቡ ያረፈ ልጅ አለ ተስፋ የሚባል ልጅ፣ seriously ስንሰራ የነበረ ሁለታችን እና ተጠራንና ስንነጋገር የጎደለው ነገር አለ። እሺ የጎደለውን ነገር ንገሩንና እንትን እናሟላዋለን። አይ እዚህ የሞት ዜናዎች እንዴት cover ይደረጋሉ የሚባልበት ሁኔታ እሱ ላይ ግልጽ ያልሆኑ ነገሮች አሉ። አንዳንዴ ምን ያጋጥማል? ለምሳሌ ለሀገሪቱ በጣም ትልቅ የ research ስራ የሰራ ፕሮፌሰር coverage ሳያገኝ የሚቀርበት፣ እንደ ተራ ordinary ሰው የሚቀርበት ሁኔታ አለ።
ምንም
በሌላው ዓለም ደግሞ ስታይ ሌላ እንትን ነው ያለው፣ ሽፋናቸው በጣም ትልልቅ ነው እና እነኛን ሁሉ consider ያደረገ ለሀገሪቱ contribute ያደረጉ ብለን ያስቀመጥናቸው ደረጃዎች አሉ። አይ ታጋዮች አልገቡም የሚል ነገር መጣ። Okay እናስገባዋለን፣ ግን indirectly እዛ ጋር ይሰፈራል። ታጋይ የሚለውስ በምን ደረጃ ነው የሚል ክርክር ስናነሳ በተለየ ቅርጽ እናስገባዋለን፣ እሺ እናስገባዋለን ብለን ተስማምተን ወጣን። Then ያንን document ጨርሰን layout ተዘጋጅቶ ምን ብሎ ለዋና ስራ አስኪያጁ አስረከብን። የእኛ ሀሳብ የነበረው ምንድን ነው? አሁን በዓለም ላይ በጣም ትልቁ ሚዲያ AP፣ Associated Press ማለት ነው። የ news manual፣ የ communication manual እንደዚህ ያዘጋጃልና የትላልቅ ዓለም አቀፍ ኩባንያዎችን ሁሉ የሚያዘጋጀው እሱ ነው። በዛ level at least ለሀገራችን እንደዚህ አይነት ነገር develop ለማድረግ እንዲመች ይቺ እርሾ ነች። ይቺን እርሾ እያዳበርናት በጣም እንትን እያልነው እያሻሻልነው እንሄዳለን። አንድ department እንዲቋቋም የሚል proposal ም ጭምር አቀረብኩ እኔ። ጥሩ ነው እንትኑ መዋቅሩ ምን ይምሰል የሚል፣ ያው መዋቅር ዝም ብላ አትቀይርም እና ይሄ መዋቅር ውስጥ ታሳቢ ቢሆን ጥሩ ነው። ምክንያቱም በየዓመቱ ዓለም ላይ ያለ ሁኔታ ይቀየራል። ሲቀየር ያንን እያጠራቀምክ ትቆያለህ። ለምሳሌ style book፣ ለምሳሌ አሁን ኮቪድ-19 የሚባል መጥቷል። ኮቪድ-19 እዛ ውስጥ መግባት አለበት። ሲነበብም ምንድን ነው ለምንድን ነው አንደኛው ታሪክህም ውስጥ እየተቀመጠ ነው የሚሄደው። እንደዚህ አይነት ነገሮችን ሰብስቦ በደንብ ስልጠናም የሚሰጥ ክፍል፣ of course የስልጠና ክፍል አለ፣ ግን አንድ department በጣም በ senior ሰዎች የተደራጀ department ቢዋቀር የሚል ሀሳብ አቀረብን። እሺ ብሎ ተቀባይነት አገኘ። ይህንን አስረክበን እንዳልኩ አንድን document ስታወጣ እውቅና መስጠት አለብህ። እውቅናው ባለቤቱ ማን የሰራው፣ ማን የጻፈው፣ ተጠያቂነት ቢመጣ፣ ተመስጋኝነት ቢመጣ፣ ችግር ቢፈጠር መልስ የሚሰጠው እዛ ጋር ያዘጋጀው ሰው ነው። እና እኛ በዛ ደረጃ አስረድተን ስታንዳርዱን የጠበቀ ነገር መዘጋጀት አለበት ተብሎ ያ ተሰርቶ የአርትዖት ስራ የሰራ፣ የ type ያገዙ፣ የ layout design ሁሉም ባለቤቶቹ ማለት ነው።
የመጽሔት ቅርጽ።
ያ credit መሰጠት ያለበት እዛ ጋር credit መሰጠት አለበት። ዜና አሳታሚው የኢትዮጵያ ሬዲዮና ቴሌቪዥን እንደሆነ እዛ ጋር ትገልጸዋለን። ከዛ ይሄን አስረክበን በበነጋው እንደገና እኔና ተስፋ የተጠራን፣ ይሄ በቅርብ ጊዜ ሞተ ያልኩ ልጅ፣ የጠራን group ሌላ ነው።
ማለት ምንም አይነት ምን ሚና እንዳላቸው እንኳን ማናቃቸው ሰዎች ማለት ነው።
Orientation ያልሰጣችሁት?
ለምን ጠራችሁን? የጽህፈት ቤት ኃላፊም አለ እዛ ላይ። ለምን ጠራችሁን? አይ እንትኑን በተመለከተ ስማችሁ እንድታወጡ ነው። ትናንትና ከዋና ሰውዬ ጋር፣ ከዋናው ስራ አስኪያጅ ጋር ተነጋግረን፣ professional በሆነ ደረጃ ተነጋግረን ተመካክረን proposal ም ሰጥተነዋል። ተቋሙ ራሱን የሚያሻሽልበት መንገድ ይሄ ነው ይሄ ነው ብለን አቅርበናል እና ይሄ ተቀባይነት ባገኘበት ሁኔታ እናንተ ማን ናችሁ ብዬ እኔ ስጠይቅ ያም ልጅ እንደዛው ይጠይቃል። አይ ይወጣል ይወጣል እንትን አይልም። በኋላ ተከራከርን፣ ለማስረዳት ሞከርን። እነሱ የሚናገሩበት ቋንቋ ሌላ ነው። በጣም የተለያየ እንትን ላይ ነው ያለ ነው፣ የተለያየ ሁኔታ ላይ ነው ያለ ነው። Finally አልቻሉም። እምልህ እነሱ የሚሄዱበት logic እና እኛ የምንሄድበት logic ሌላ ነው። ከዛ እሺ ይሁን ሲተያዩ ታያለ። የሆነ የሚናበቡበት ነገር ነበር። ተናበቡ፣ ወጣን ወጣን። ከዛ ህትመት ሲሄድ አልነገሩንም ለእኛ። ከዛ ይዘው ሄዱ። ስሙን አስወጥተው አትመው ጭራሽ document ስለ ስርጭቱም አልሰማሁም። ይሄ አብሮኝ ሲሰራ የነበረ ልጅ ብርቱካን እንዳትናደጂ እንደዚህ አይነት ነገር happen አድርጓል አለኝ። አይ ምልህ ድንገት እየሰራን እያለን ዘው ብለው ይገቡብናል። ተቆጣጣሪ የሆኑ አታውቃቸውም፣ ምን እንደሆኑ አናቃቸውም፣ አንረዳቸውም። Office ውስጥ office አካባቢ እናያቸዋለን፣ ግን በቃ ምንድን ናችሁ ብለህም መልስ የሚሰጥህም የለም። ሚናቸው ድርሻቸው ምን እንደሆነ አናውቅም። ጋዜጠኛ ናቸው እንዳትል ሲዘግቡ አታይም። እና ትንሽ ግራ የሚያጋባ ነገር ነበረ። Finally ምንም ምንም ነገር የሌለው plain የሆነ እንትን ወጣ። ከዛ ስርጭቱ እንዴት እንደሆነም አላወቅኩትም። ለእኔ ይሰጠኛል ተብዬ ነበረ ብዬ ጠብቄ ነበረ። ለእኔም አልተሰጠኝም።
Soft copy አለሽ ብሎ ይሆን?
እግዚአብሔር ይመስገን soft copy፣ original soft copy በእጄ የጻፍኳቸው እንትኖች ያ ሁሉ document reference ኦቼ ምኖቼ ምኖቼ እጄ ላይ ያሉ። ደግነቱ ካንተ ላይ የሚነጥቁ ያንን የተጻፈ ነገር ነው እንጂ አለምና በዛ ሁኔታ ተጠናቀቀ። እኔም እየራቅኩ ሄድኩ እንዳልኩ በቃ።
እንደው ግን ባጠገቡ ስታልፊ፣ በመንገድሽ ስታልፊ ወይም ደግሞ ምናልባት መኪና ውስጥ በሆነ አጋጣሚ ይህ የኢትዮጵያ ሬዲዮ ነው ዜና ፋይል የሚለውን ድምፅ ስትሰሚ ልብሽ ምን ይላል?
አዝናለሁ። እኔ ከኢትዮጵያ ቴሌቪዥን ግቢ አቡነ ጴጥሮስ ያለው ኢትዮጵያ ሬዲዮን ነው ምናፍቀው እና ታች እያለን ማለት ነው፣ ብስራተ ወንጌል እያለን እና እዚህኛው ውስጥ ያሳለፍኩት እንትን እንዳልኩ ጭነት የተሞላበት ስለነበረ ግቢ ስገባ ህንፃው የሚጫነኝ ነው የሚመስለኝ። ስወጣ ደግሞ ህንፃውን አራግፌ መውጣ ነበር የሚመስለኝ። To that extent የሄደ ስሜት ነበር የነበረኝ እና በግድ የመኖር ነው ይህንን challenge መቋቋም አለብኝ እና መስራት አለብኝ። At least አንድ ሰው እንኳ ባግዝ፣ አንድ ሰው ብረዳ፣ አንድ ሰው ጥሩ ጋዜጠኛ አድርጌ ካወጣው ለእኔ ትልቅ አስተዋጽኦ ነው ብዬ ነው የማስበው። Of course የምችለውን ያክል አድርጌያለሁ። በተለይ አዳዲስ ልጆች ሲመጡ የሚያሳዝኑ ሁኔታዎች ታያለህ። Marginalize ተደርጎ የምታየው የሰው ኃይል ታያለህ። እነሱ ወደ pipeline ወደ ዋናው መንገድ እንዲገቡ ለመርዳት እሞክራለሁ። ግን ገፊ እንትኖች ስለሚበዙ ሲወጡ ታያለህ። በጣም ሰውን retain ለማድረግ እንኳ የምትቸገርበት ሁኔታ ነው ያለው። በ management ምን ያክል human resource ምን ያክል ነው በአመት ውስጥ መውጣት ያለበት ሳይንሱ የሚለው ነገር አለ። ምን ያክል ነው retain አድርገህ መቆየት አለብህ። ሲወጣ መደንገጥ አለብህ። ለምንድን ነው የሚወጣው? ይሄ ሰራተኛ አዎ።
በ mass ሲሆን ደግሞ
እና አንድ ሰሞን በጣም ነበር የሚሄደው። ያለምን ሆነ በርካታ ምክንያቶች አሉት፣ እዛ ውስጥ በርካታ factor ኦች ነው ያሉት እና I don't know እንፍጠረው ብትል እንኳን መልሰህ ለማምጣት ጣልቃ የሚገባው በጣም ብዙ ነው። ብዙ እጆች አሉ። ጣልቃ ገብነታቸው ምንድን ነው መሰለህ? ለበጎ አይደለም፣ ለማፍረስ እና አንተን ጠልፎ ለመጣል ነው የምታየው እና እጅግ አሳዛኝ ነገር ነው። እነኛ ሰዎች አሁን ቆመው በህይወት ካሉ ምን ይሰማቸው ይሆንን? ይህን ከግቢ የወጡት ማለት ነው እና ምን ይሰማቸው ይሆን?
በዛው ልክ ደግሞ እዛው ውስጥ ሆኖ ደግሞ እየተቆረቆሩ የሚኖሩም አሉ እና እነሱስ እንዴት ነው እየሄዱ ያሉት? እንዳልኩ ነው፣ ትልቅ የሀገር ሀብት ነው። ተጠሪነቱ ለሕዝብ ተወካዮች ምክር ቤት ነው። ለሕዝብ ተወካዮች ምክር ቤት ማለት የሕዝብ ነው ማለት ነው። እኔ የድሮ የአፍሪካንም ጉዳይ ሲያንቀሳቅስ የነበረ ተቋም ነው። በጣም ትልቅ ተቋም ነው እና 50ዎቹ ውስጥ የአፍሪካ አንድነት ድርጅት እንዲመሰረት advocacy ስራ በሚሰራበት ዘመን ሲሰሩ የነበሩ ጋዜጠኞችን ያፈራ ተቋም ነውና እነኛ ነገሮች ይሄ ተቋም አሁንም የአፍሪካም ኃላፊነት አለበት ብዬ ነው የማስበው። እና ምን ይሉ ይሆን? ምን ይሰማቸው ይሆን? Crisis ኡ አሁን እንደዚህ አይነት crisis ሀገራችን እንደዚህ አይነት ችግር ውስጥ ገብታ ሲያዩ ይሄን ብወጣ ኖሮ ይሄ አይሆንም ነበረ ይሉ ይሆን እላለሁ። እና እጅግ በጣም አሳዛኝም ጥሩም ጊዜ ያሳለፍኩበት ነው። ዞሮ ዞሮ የሀገር ተቋም ስለሆነ እኔ አሁንም የተሻለ ሆኖ እንዲገኝ ነው የምመኘው።
የመጨረሻ ጥያቄ፣ የዚህን ዘመን ጋዜጠኝነት ከእናንተ ዘመን ጋዜጠኝነት ጋር እስቲ በአንቺ መነጽር ንገሪን። እንደው ምን ትታዘቢያለሽ እዚህ ዘመን ጋዜጠኝነት ላይ? ሚዲያው በዝቷል፣ ሬዲዮ በዝቷል፣ ቴሌቪዥኑ በዝቷል፣ social media ው ደግሞ አለ አሁን ላይ። የጋዜጠኝነት ዘውጉም በዛው መጠን እየተለጠጠ እያየነው ነው እና እንደው ብርቱካን የዚህን ዘመን ጋዜጠኝነት እንዴት ታየዋለሽ?
እኔ ወደኋላ ብመለስ ደስ ይለኛል። ወደኋላ የኢትዮጵያ ፕሬስ ሕግ ሲወጣ ልክ ምንድን ነበረ የሆነው? ሕግ ወጥቷል፣ ወደ ስራ ግቡ አይነት ነገር ነው። እኔ መሆን አለበት ብዬ የማምነው መንግስት ያንን ሕግ ሲያወጣ ጋዜጠኛውም ያለበትን ኃላፊነት ጠንቅቆ እንዲያውቅ at least ስልጠናዎች እንዲሰጡ ማድረግ አለበት ብዬ ነው የማምነው፣ በወቅቱ በዛን ጊዜ ማለት ነው። ምክንያቱም አንድን ወታደር ሳታሰለጥን መሳሪያ አቀባብለህ አትሰጠውም፣ ወይም አንድን ሐኪም መርፌ የምትወጋው እንደዚህ ነው ብለህ ሳታሰለጥነው መርፌ እንዲወጋ አታደርገውም። ጉዳት ነዋ የሚጎዳው። የጋዜጠኝነት መጉጃነቱ ደግሞ ማለት የሙያው አቅምና ችሎታ ጉዳቱም ጥቅሙም በዛው ልክ ነው። በደንብ ስትጠቀምበት ህብረተሰብን ታበለጽግበታለህ፣ ህብረተሰብን ትፈጥርበታለህ። ስትጎዳው ደግሞ በዛው ልክ ነው እና በጣም እንትኑ ተደምሮ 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 የመጣ ይመስለኛል። አንዱ እሱ ነው። በዚያን ወቅት የተፈጠሩት የ private press ላይ የነበሩ ጋዜጦች አንዳንዱ አሁን እዚህ እያየው ታስሯል ብሎ ሊጽፍ ይችላል እና በጣም sensational የሆኑ አቀራረቦች ነበሩ። ያ ልትቀርፈው የምትችለው በስልጠና ነው እና መንግስት ኃላፊነቱን አልተወጣም ብዬ ነው blame shift ማድረጌ ብቻ አይደለም፣ ግን ኃላፊነቱን መውሰድ ያለበት መንግስት ነው። ህግ ካወጣ ህጉን በደንብ internalize ለማድረግ ስልጠናዎች፣ ህጉን ብቻ ማሰልጠን ሳይሆን ሙያው ምንድን ነው የሚጠይቀው የሚለውን ስልጠና መስጠት ነበረበት ብዬ አምናለሁ። አንዱ እሱ ነው። ሌላው አሁን በቴክኖሎጂ የተደገፈ በጣም የዘመነ ዓለም እጅ ላይ የሆነችበት ሁኔታ ነው ያለው። ያ ካለ ደግሞ በ information ብልጽግ ያለ ሰው ነህ ማለት ነው። ለማንበብ ትክክለኛውና ትክክለኛ ያልሆነው ለይቶ የመሄድ ነገር ይጠይቃል። የበፊቱ እንዳልኩ በጣም ብዙ ጥረት ብዙ መልፋት ያለበት ነበረ። የአሁኑ ደግሞ ትንሽ ቀላል የሆነ እንትን አለው። ደካሞች እንዳሉ ጠንካራ ጋዜጠኞችም አሉ። አሁን ግን ሚዲያው የመስፋቱን ያክል ጋዜጠኛው የመብዛቱን ያክል የማቀርበው ለህብረተሰቡ ይመጥናል ወይ? ሀገሪቱ የምትፈልገው ነው ወይ እየተላለፈ ያለው? የሀገሪቱ ህዝብ የሚፈልገው information ነው ወይ እየደረሰ ያለው የሚለውን እሱ መታየት መቻል ያለበት ይመስለኛል። እና I think ስልጠናዎች እንዳሉ እሰማለሁ እና responsible መሆን አለብን። ኃላፊነት ሊሰማን ይገባል። ተጠያቂ ነኝ የሚል ነገር ሊኖረን ይገባል። ያ ነገር ብዙ ነገር ላይ ጎሎ የማየው ይመስለኛል እና ተጠያቂነት፣ ኃላፊነት እነኚህ እነኚህ ነገሮች ስላሉብኝ ሀገሬን የሚመጥናትን ነገር ነው ማቅረብ ያለብኝ። Information ኑ የተሟላ መሆን አለበት። ስለ ያልፋል አሻግር ለመናገር ያልፋልን ራሱን መጠየቅ አለብኝ። በቅርብ ያሉትን ሰዎች መጠየቅ አለብኝ። አንዳንዴ የሚፈሱት information ኖች ያሳዝኑኛል እና Mainstream ሚዲያው ሲሳሳት ታያለህ። ልክ social media ው ላይ የሚንቀሳቀሰው አይነት ነገር እዛ ላይ ታያለህ።
ራሱ ሲወራም እናያለን።
አዎ፣ እና ሲወራም ታያለህ። እና ትክክለኛ source ነው ወይ? የ source አጠቃቀም ራሱን የቻለ ነገር ነው በጋዜጠኝነት። Source ኤ ትክክል ነው ወይ፣ reliable ነው ወይ የሚለው በደንብ ጠንቅቆ ማየት የሚያስፈልግ ይመስለኛል። እና ያንም ባላየበት ባላወቀበት ሁኔታ produce አድርጎ የሚያመጣው ነገር ህብረተሰብን ነው የሚጎዳው። Panic ያደርጋል። በጣም ጥንቃቄን የሚጠይቅ ስራ ነው። ቅድም እንዳልኩ አንዴ ስታወጣው በቀላሉ ሚሊዮኖቹን ታንቀሳቅሳለህ። መንግስት የሆነ ነገር አረገ ብለህ የሌለ ነገር ብታወራ ከአንተ ተጠያቂነት በላይ crisis ኡ ሀገሪቱ ላይ የሚያመጣውን ነገር አስበው እና የዛ አይነት ጥንቃቄ የሚጠይቅ ስራ ነው። ጉድለቶች አሉ። ጠንካራ ጋዜጠኞችን ታያለህ። ያው አንደኛ የተአማኒነትን ነገር ስታነሳ የጋዜጠኛውም የሚዲያውም የተቋሙም ነገር ይታያል ማለት ነው። ስለዚህ ተአማኒ የሆነው ሚዲያ ይታያል፣ ተአማኒ ያልሆነው ደግሞ አይታይም። ስለዚህ ሁሉም ሚዲያዎች ተቋማቸውን ጠንቅቀውና አስበውበት ሊያዩ ይገባል። ማነኝ እኔ? አድማጭ ምንድን ነው እያለ ያለው? ከአድማጭ ከተመልካች ምንድን ነው ያለው? ምን ያክል አድማጭ አለኝ? የአድማጭን ፍላጎትና የተመልካችን ፍላጎት አሟልቻለሁ ወይ የሚለውን በደንብ ጠንቅቆ በውስጥ ስልጠና የመስጠት፣ የመቅረጽ፣ ጥሩ team ለመፍጠር ጥረት ማድረግ በጣም ወሳኝ ይመስለኛል። እና የሙያው ክህሎት በየሰዓቱ አዳዲስ ነው። ዓለም ላይ በጣም አዳዲስ ነገሮች ነው የሚፈጠሩ። ስለዚህ ፈጥኖ የሚገባ ጋዜጠኛ መሆን አለበት ይመስለኛል። እኛ ዜና ምን ነበረ የሚለውን ሰምተን አዳምጠን በዛችው በተመጠነች እንትናችንን ቢሆን ማለት ነው። አሁን ሰፊ ነው ያለው። At least ዓለም ላይ ምን አለ፣ ሀገሬ ላይ ምን አለ ብሎ all round የሆነ እውቀት ይዞ የሚገባ ጋዜጠኛ መሆን ያለበት ይመስለኛል። ያንንም ደግሞ ለማወቅ ሲፈልግ ደግሞ ትክክለኛው social media ላይ ማአት ነገር ይወጣል። ሚዛንህን መጠበቅ መቻል አለብህ። ሁሉንም ተቀብለህ ካራገብከው ለአንተም አይጠቅምም፣ ለሀገርም አይጠቅምም። ስለዚህ ጉድለቶች አሉ። ከዛ እንትን መውጣት አለብን። የጋዜጠኝነት ሙያ በቃኝ፣ በቅቻለሁ፣ ደርሻለሁ የምትልበት አይደለም። ሁልጊዜም ማንበብ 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 የሚጠይቅ፣ ሁልጊዜም መጠየቅ የሚጠይቅ፣ ሁልጊዜም መጠየቅ አለብን። አዲስ ነገር ለማወቅ ከአጠገብ ከቤት ጀምሮ ማአት መረጃ ነው ያለው። ስትወጣ ደግሞ እየሰፋ ነው የሚሄደው። Society መረጃ ነው፣ የዜና አውታሮች መረጃ ናቸው። እነኛን ሚዛንህን ለመጠበቅ መሞከር፣ ሀገሬን የሚጠቅመው የትኛው ነው፣ ሀገሬን የሚጎዳው። ሁልጊዜም የውጭ ሚዲያ ሲባል እኛ አንደኛ ነው ብለን ነው የምንወስደው፣ ግን አንደኛ እንዳልሆኑ ደግሞ አየነው። አሁን በማስታውሰው በኢትዮ ኤርትራ conflict ጊዜ ዛላምበሳን የኛ ሰራዊት ይዞታል። CNN የሚያወራው ሌላ ነው፣ ተይዛለች ብሎ ነው የሚያወራው። እኛም ተይዛለች ብለን እናወራለን። የቢቢሲው ጋዜጠኛ I think አሌክስ ላስት መሰለኝ የሚባለው ዛላምበሳ ሳይሆን ሌላ ቦታ ላይ ሆኖ ዛላምበሳን ይዣል፣ ምንድን ነው ዛላምበሳ በኤርትራ ቁጥጥር ስር ነች ብሎ ደግሞ ያወራል። እና ሁሉም ተአማኒ ነው ወይ የሚለውንም በደንብ ጠንቅቀህ ማወቅ አለብህ። እነሱ የሰጡንም ብቻ ተሸክመን መሄድ የለብንም። የእነሱም ዜና ስህተት አለው። የእነሱ ዜና ሁልጊዜ national interest ኣቸውን የሚያስጠብቅ ነገር ነው የሚሄዱት። ሌላው ታዳጊው ዓለም especially አፍሪካ በቃ እንደ ሰው የማትቆጠርበት በእነሱ አተያይ ማለት ነው። እንደዚህ አይነት ችግሮች አሉበት። ለምሳሌ የታንዛኒያና ኬንያ አሜሪካ ኤምባሲ ላይ ፍንዳታ ደረሰ። I think ቅርብ ዓመታት 90ዎቹ ውስጥ ማለት ነው፣ ከአልቃይዳ አደጋ ካደረሰ በኋላ ይመስለኛል። እና በርካታ ዜጎች ነው የሞቱት። ታንዛኒያም ነው ዳሬ ሰላምም ናይሮቢ። እና የዚያን ጊዜ እያንዳንዷ የተቆራረጠች ስጋ ደም ፈሶ ምን ያሳያል ሚዲያው። የእነሱ ግን ያ ሁሉ ጉዳት እየደረሰ አያሳዩም። እኛ ያንን ተሸክመን ነው የምንሄደው። እና ለምንድን ነው የማያሳዩት ብለህ መጠየቅ መቻል አለብን። እነሱ ጋር በፍጹም የፈለገው ጉዳት ቢደርስ በርቀት ነው የሚወሰደው shot። የሚያቀርቡበት መንገድ ራሱን የቻለ ቴክኒክ አለው። ስትጠይቃቸው ምንድን ነው የሚሉት? ከሰብአዊነት አንጻር ነው እንደዛ ያደረግነው ይላል። አፍሪካ ላይ ያ ሰብአዊነት ለምንድን ነው የማይሰራው? እሱን መጠየቅ የሚችል ጋዜጠኛ መሆን አለብህ። የተሰጠንን ብቻ ተሸክመን መሄድ የለብንም። እና በጣም ጠንካራ፣ አስተዋይ፣ ለማወቅ የሚጓጓ ጋዜጠኛ፣ የሚጓጓ ባለሙያ መሆን አለበት እና ለማወቅ ስትጓጓ ደግሞ የሀገርህንም ሁኔታ የሀገርህንም ታሪክ ግምት ውስጥ በማስገባት።
ብርቱካን፣ በጣም ደስ ብሎኛል። በጣም ከዚህም በላይ በጣም ብዙ የምንጫወታቸው ሀሳቦች ነበሩን፣ ያዝ እያደረግናቸው ነው እንጂ በጣም እድለኛ ነኝ። እንዳልኩሽ ደግሞ ምናልባት መንፈሴን ይሄ የእናንተ ዘመን የጋዜጠኝነት መንፈስ ወደዚህኛው ዘመን የጋዜጠኝነት መንፈስ ቢጋባ በጣም ደስታዬ ነው። እኔ ደግሞ እናንተ ዘመን ላይ ብኖር በጣም ደስታዬ ነበረ። በጣም አመሰግናለሁ። በጣም ደስ ብሎኛል። እንኳን አደረሳችሁ በያቸው ቤተሰቦችሽን፣ እንደው በዝናም የሚያውቁሽ፣ በመልክ ብዙ እኮ በመልክ የሚያውቅሽ ሰው የለም አይደል?
አዎ።
ፊትሽን ብዙ ሰው በስም ነው በቃ ብርቱካን አረጋወይን ሲባል
ቴሌቪዥን ላይ ብዙ ስላልሰራው in fact የተማሪዎች የጥያቄና መልስ ውድድር I think ወደ 2 ዓመት ያክል መርቻለሁ እና እዛ ላይ ነው ብዙ ቴሌቪዥን ላይ የወጣው።
90ዎቹ አካባቢ ላይ።
አዎ፣ 93፣ 94 አካባቢ፣ 95 ሰርቻለሁ። I think ለ2 ዓመት ይመስለኛል መላ ኢትዮጵያ ዞሬ የዚያን ጊዜ በደንብ ታውቂያለሁ ማለት
ያውሻል። አሁን እስቲ በደንብ እያዩሽ ነው። እንኳን አደረሳችሁ በያቸው።
ውድ ወገኖቼ ኢትዮጵያውያን፣ እንኳን ለአዲሱ ዘመን ለ2014 በሰላም አደረሳችሁ። መጪው ዘመን የሰላም፣ የጤና፣ የደስታ፣ የፍቅር፣ የብልጽግና እንዲሆንላችሁ እመኛለሁ። በዳር ድንበር ላለው የመከላከያ ሰራዊትም እንዲሁ ሀገራችን ሰላም ሆና ሰላሟን አስጠብቀህ ለብልጽግናዋ ደግሞ የምትሰራበት ዘመን እንዲሆንልህ እመኛለሁ። ውድ ቤተሰቦቼ እንኳን አደረሳችሁ፣ እንኳን በሰላም በጤና አደረሰን። የናሁ ቤተሰቦች እንኳን አደረሳችሁ። ናሁ ቴሌቪዥንን በጣም አመሰግናለሁ። ይህን እድል ስለሰጠኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። መልካም ዘመን እንዲሆንልን እመኛለሁ። በተረፈ እጃቸውን ያሳርፉብን የውጭም የውስጥም ጠላቶች እጃቸውን የሚሰበሰብበት ዘመን እንዲሆንልን፣ ክፉ ሊያስብብን ያቀደም ካለ እጁንም አእምሮንም እንዲሰበስብልን እሱን እመኛለሁ እና አገሬ ሰላም ሆና ሁሉ በፍቅር የሚኖርባት፣ ኑሮ የተወደደ ሳይል በጤና የሚኖርባት፣ ሳይሳቀቅ የሚኖርባት ሀገር እንድትሆን እመኛለሁ። ሰላም ከሆን እንበለጽጋለን ብዬ ነው ማስበው። አገሬ ታድጋለች፣ የምታበራ ትሆናለች ብዬ ነው ማስበው እና ከዚህ ካለችበት ጭንቅ እንድትወጣ፣ እናቶች የማያለቅሱባት፣ አባቶች የማያዝኑባት አገር እንድትሆን እመኛለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አድርጌ አመሰግናለሁ። ወይም በራሴ ስም፣ በናሁ ቴሌቪዥን ስም፣ በተመልካቾቻችን ስም በጣም አድርጌ አመሰግናለሁ። ለአንቺም፣ ለወዳጆችሽ፣ ለቤተሰቦችሽ፣ ለሚያውቁሽ፣ ለሁላችሁም፣ እንደው ለመላው ለሀገራችን ሕዝብም ለመላው በምድር ላይ ላሉ ሁሉ መልካም በዓል እንዲሆን ተመኝተናል። ብርቱካን ሀረገወይን ስምሽን ስጠራው የምር ደስ ይለኛል፣ በጣም ይጣፍጠኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ድፍን 26 ዓመታት በጋዜጠኝነት መንገድ ውስጥ አልፋለች። ስሟ በኢትዮጵያ ሬዲዮ፣ በኢትዮጵያ ቴሌቪዥን ከፍ ብሎ ይታወቃል። በኢትዮጵያ ሚዲያ ውስጥ የእሷን ስም የማያውቅ የለም። ጋዜጠኛ ብርቱካን ሀረገወይን የበዓል ልዩ መሰናዷችን እንግዳ ነበረች። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። ያልፋል አሻግር ነበርኩኝ ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር መልካም ዘመን።